ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮቻችን፣ ዛሬም እንግዲህ ተመልሰናል፣
ከች ብለናል።
ከች ብለናል። ዛሬ ላይ ይቅርታ ነው የመጣ ነው። አዩ ቤት ተገኝተናል። ይኸውላችሁ ታች ሆነን ነው የምናወራችሁ እና ዛሬ አዩን ይቅርታ ልንጠይቃት ያው አስበን ነው የመጣ ነው። ባለፈው ያው ቤቷን ምናምን ስላሳየው ተቀይማኝ አልተገናኘንም። ከዛ በኋላ ብዙ ጊዜያችን ሆኖናል እና ዛሬ እስቲ ቤቷ ሄደን ይቅርታ ልንላት አስበናል።
ይቅርታ ይዬ እንላታለን። እኔ ደግሞ እንትን ሽማግሌ ነኝ።
ሽማግሌ
ሁሌ ሁሉም ላይ እኔ ሽማግሌ ስለሆንኩ
እና ያው እንደምትቀበለን ተስፋ አለን። በጣም ተቀይማኛለች፣ ግን በደንብ ይቅርታ በዛ ላይ ይቅርታ እንሰጣታለን ብለን እናስባለን። እና እንዴት ናችሁ? በተረፈ እኛ በጣም ደህና ነን። ጠፍተናል፣ ያው ከፍቃዱ ጉዳይ በኋላ ጠፍተናል። አለን አለን፣ ያው ተመልሰናል። Subscribe፣ like፣ share እያደረጋችሁ አበረታቱን እና እስቲ አሁን ወደ ቤቷ ልንገባ ነው። አብረን እንሂድ። ግን አቤት አቤት ትንሽ ፈርቻለሁ። ሁለት አንኳኳ።
ተኝታለች ደግሞ።
አይ እንዴት ነሽ? ይቅርታ ለማለት ነው የመጣን።
የምን ይቅርታ? የምን ይቅርታ?
ያው ባለፈው ያጠፋነውን ታውቂያለሽ፣ ለሱ ነው።
ቶሎ በር ዘጋች ለማስባል ነው ሰው።
ኧረ አይደለም።
እና ታዲያ ምንድን ነው?
እንግባና እናውራ።
እኔ ያመኛል፣ ዞር በል አልፈልግም።
አይ እንዴ በርማ አይዘጋም።
ኧረ እውነት ደስ አይልም።
አይ እኮ ይሄን ለማስባል ነው ሲጀመር ካሜራ ይዛችሁ ነው።
ይቅርታ ማርያምን፣ እኔ ያው ቪዲዮ ላይ እንዳየሽ ነው በቃ አስገድደን።
ምንም የምናወራው ነገር የለም ሳሚ፣ በእናትህ እኔ አሞኛል። አሁን ነው ከሐኪም ቤት የመጣሁት።
እኮ እሱንማ እናውቃለን።
ሲጀመር እንትን እንደምናወራው
ነሽ።
ምን እንድናወራ ነው ሳሚ?
ቁጭ በይና እናውራ። እዩ በቃ
እኮ ይቅርታ የሚያስብል ነገር እኮ የለም ሲጀመር አንተ
እሺ ነይ ቁጭ በይ። እንዳመመሽም እናውቃለን፣ ግን ይቅርታ ማለት ነው አመጣጣችን አልጠየቅንሽም ታምሽ።
አይ ሳሚ፣ ምን አለ መሰለኝ ማለት እኔ ስለዚህ ሰውዬው ማውራት አልፈልግም፣ ግን አንተ የዛን ያህል አውቃለሁ፣ ምናልባት ያው አስፈራርቶህ መጥቶህ ምናምን ነገር ሊሆን ይችላል። ግን የዛን ያህል ጉሮሮህን ይዞ እዚህ ድረስ ቤት ድረስ ይዞ ከሚመጣ ቢያንስ text አታደርግልኝም? ቢያንስ መደወል ባትችል ማለት ነው። ምክንያቱም እኛ ለሱ ብለን ነው ይሄን ቤት የቀየርነው። ማለት ምን ያህል እንግዲህ አሁን ልጅ ነህ፣ ግን ወጣት ነህ፣ ቢያንስ ታውቃለህ፣ አራዳ ነህ ብዬ ነው የማስብህ። እንዴት እዚህ ይዘህ ትመጣለህ? በጣም ነው የሚያስጠላው። አሁን እኔ ወይ ሰው ገፋች ወይ ደግሞ ነገር ማለት አንተም በጣም ምርጥ ወንድሜ ምርጥ ጓደኛዬ ነህ፣ ገኒም እንደዛው እውነት ለመናገር ማለት ነው። እኛ በ social media ነው የተዋወቅነው። ስንተዋወቅ ከገኒ ጋር ግን የ social media ጓደኝነት ሳይሆን በጣም ምርጥ እህቴ ናት። በተቸገርኩት ነገር የምትውልልኝ፣ እሷንም ደግሞ እኔ ባስፈለግኳት ሰዓት የምውልላት በጣም እህት እንደ እህት ነው አብረን እየኖርን ያለ ነው እና በዚህ ነገር በዚህ case ሰውየው እንዲህ መቆራረጣችን በጣም ነው የሚያሳፍረው። በጣም ማለት ነው። እውነት በጣም ነው ያበሳጨኝ ከምልህ በላይ። ለምን በቃ ማለት ሰው አይኑ ማየት ያስጠላል፣ አይኑ እንኳን ለማየት ያስጠላል። እንዴትስ እንደዚህ አይነት ታደርጋለህ ብዬ ማለት ነው። እንግዲህ ከዛም በኋላ ቤቱን ካየ በኋላ አርፎ አልተቀመጠም። አንዴ ይመጣል፣ አንዴ ደውሎ ይዝታል፣ አንዴ ቤቱን እኮ አሁን አወቅኩኝ ይላል። እኔ ለሱ ብዬ ቤት አልቀይርም። ቢያንስ እኛ ተመካክረን እሱን የምናደርገውን ነገር ማሰብ ነበረብን እንጂ እሱን ቀጥ ብለህ ቤት ድረስ ይዘህ መምጣት አልነበረብህ። በጣም የተበሳጨ
እሱ እኮ ጥፋት ነው። እኛም በቃ ነው ለዛ ይቅርታ ነው ማለት ነው። እሱም በቃ በግድ ነበረ ከልጁ ጋር የተሻለ እኛም ረጅሙ ልጅ ያው ቪዲዮ ላይ ያልወጣ ብዙ ነገር አለ። እውነት እኔን ያስገደዱኝ ነገር ነበርና በዛም በዛም ነው እንጂ እኔ አንቺን መጉዳት ፈልጌ አይደለም።
አሁን ላይ ጎዳኝ እንደማትፈልግ አውቃለሁኝ፣ ግን ደበረኝ። በቃ እኔ የሚቀርቡኝ ሰዎች ለምንድን ነው የሚጎዱኝ አልኩኝ። በቃ በጣም ነው የከፋኝ። በቃ እንዴ ለምን አልኩኝ። እንዴ ለመልካም ብለህ አንተ እዚህ ጋር የምትውለው ውለታ የምትውለው ነገር መልሶ ለምን ክፉ ሆኖብኛል ብለህ ራስህ እውነት ምርር ነው ያለኝ። በቃ ደሜ ነው አልኩኝ።
አሁን ደግሞ አይታል በዛን ሰሞን እንኳን እውነት አሞኝ ልጄን ቤት ውስጥ እያስታመምኳት በነበረበት ሰዓት ነው እንደዛ ስበጠብጠኝ ነበረ። ይሄ ሰውዬው አሁን ድጋሜ መጥቶ ይሄ ቤት ኮንዶሚኒየም ነው፣ ሁሉም ዘግቶ ነው የሚቀመጠው፣ ምን ሊያደርግ እንደምችል አይታወቅም። አሁን ድጋሜ እዚህ ቦታ ብመጣ እንኳን እኔ በሌለሁበት ሰዓት ለልጄ እሰጋለሁኝ። እንዴ ትልቅ ትልቅ አደጋ ያለው ነገር ነው ያደረኩ ሳሚ። እውነት ገኒ ለምን እንደዛ እንዳደረገ አላውቅም። እምልሽ አካበድሽ አትበልኝና መሆን ያልነበረበት ነገር ነው።
ያው ስላስገደደው ይመስለኛል እንግዲህ ያው እዛ ላይ
ይቅርታ ማይፈታ
ይቅርታ ተደራረጉና እናንተ እንግዲህ የእሱን ነገር እናንተ ለጋራ ፍቱት እንደምታረጉ አድርጉና እሱ አንቺ ላይ ብቻ አይደለም እኛ ላይ ስልክ እየደወለ እየተሳደበ አይደል? ስለዚህ ያው እናንተ ነቃ በሱ የተነሳ መለያየት የለባችሁም። እሱ በእርግጥ እኮ አላማው ሰው ሰው ለማለያየት ነው አንድ የተነሳው ማለት ነው። ምን አይነት ልጅ እንደሆነ አላውቅም። ስለዚህ ይቅርታ ተባባሉና እንደ በፊታችሁ
ኧረ በስመ አብ፣ ኧረ ይቅር በለኝ። ምናምን ኧረ ጭራሽ መውደቂያ ያኔ ነው እንደዛ ታውቂያለሽ፣ ስገድሉኝ አልልም።
ነውና ልውጣ ነኝ።
ችግር የለውም ውጭ።
ለአንተ
እኔ ያው ስገድልኝም አልልም። ሳሚ ማለት አንተ ታዳጊ ልጅ ነህ። አብረን እንድንሰራ አብረን እንድናድግ ትልቅ ደረጃ አብረን እንድንደርስ ነው እንጂ የሚፈልገው በእንደዚህ በትንሽ ነገር እንድንቀያየም አልፈልግም። ግን በቃ በሰዓቱ ለመናገር በጣም ከፋኝ። እኔም ደግሞ አመመኝ ተሻለኝ ብዬ አሁን ልክ የሰውን ጉዳይ ለማሯሯጥ አይታል የነገነትንም ጉዳይ እንደምታየው ነው። ባለፈው አሁን መርፌ ተወግቼ ነው ወደ እነሱ ጉዳይ ሄድኩኝ። ለምን ይሄ የልጅ ጉዳይ ነው፣ ልጅን ከእናት ለይቶ ብዬ በጣም ተበሳጭቼ እዛ መርፌ ወስጄ ነው የሄድኩኝ። ከዛም በኋላ ፀሐይ ላይ ሁዬ ሙሉ ቀን አይታል ከቡዜ ጋርም ቤት መጥቼ እንኳን ተጣላን። ለምንድን ነው የመጀመሪያ ለራስሽ ማቶኝ የመጀመሪያ ለጤናሽ ማቶኝ ብሎ እሱ ራሱ በጣም ተነጋገርን። ይሄ ሁሉ የሰው ጉዳይ ነው፣ ምንም እኔ ምነካኝ ነገር ከሆነ አይደለም። ከዛም በኋላ እንዳለኝ እሱም አልቀረም፣ ድጋሜ ይሄው አመመኝ አይታል። መቼም እንግዲህ ያው መተክም ባትጠይቀኝ ትሰማለህ ያለሁበትን ሁኔታ። አዎ ድጋሜ አመመኝና በቃ ቪታሚን ዲ በጣም ከ10 በታች ሆኗል እና በቃ ማለት ሰው እንዴት ነው ዜሮ ሆኖ የሚሄደው? ዜሮ ሆኜ ነው እየሄድኩ የነበረው ለካ። እና አቅም አጥቼ ነው አሁን ቤቴ ቁጭ ያልኩኝ አርፌ። አሁን የማን ጉዳይ አይደል የኬለ ጉዳይ የክሌት ጉዳይ አይደል፣ ሁሉም የራሱ ጉዳይ ለራሱ ነው የምኖረው ብዬ ቁጭ ብያለሁኝ። እና ትንሽ ሳምዬ አንዳንዴ ያስጠላል ብቻ እንጂ እኔ አንተን በዚህ መንገድ ለማጣትም አይደለም። እኛ ገና ብዙ ነገር አብረን የምንሰራ ልጆች ነን። አንተም ታዳጊ ነህ። እውነት ለመናገር ውድ ቤተሰብ prank ኣችሁ ራሱ ሳይናፍቃችሁ አይቀርም እና እንግዲህ ያው ታውቃላችሁ እኔ ስናደድም ወደው ነኝ ስጠውም ወደው ነኝ። ግን ይሄኛው የህይወት ጉዳይ ስለሆነ በጣም ተናድጄ ነበር እውነት ለመናገር። እንግዲህ ያው ገኒ ሰው መጥቶ ሰው ልትቀበል መታ ነው። ይቅርታ ጠይቄ እኛ አውርተን ፈተናል። እንግዲህ ያው አንቺ መጨመር የምትፈልጊ ነገር ካለ ጨምሬ። ማለት ይሄን ሰውዬው እስከ መጨረሻ እንዴት አድርገን ነው ከህይወታችን የምናወጣው? ትንሽ ከባድ
እሱን እንግዲህ ተባብረን ነው ሰው አሁን እንትኖቹ ለምን ወደ ህግ አትወስዱም እያሉ ነው እንግዲህ።
ህግ እኮ ዞሮ ልጅቷ እኮ እየከሰሰች ነው ያለችው። ማለት ወደ ህግ አትወስዱም የሚባለው እኮ አሁን ይሄ ሰውዬው አንደኛ ብንመታ ማለት መምታት አቅቶን ነገር ማድረግ አቅቶን አይደለም፣ ግን ተስፋ የቆረጠ ሰው ነው። ሲቀጥል ደግሞ ህግ የያዘ ጉዳይ እኛ በግብ ግብ በድብድብ በሌላ ሌላ መንገድ እንትን ማለት የለብንም እንጂ ወደ ህግ መሄድ አቅቶን አይደለም። ነገር ግን አንደኛ ማለት የሆነ ተጨማሪ መረጃም እንዳይሆን አይነት ነገር ብለን ነው ሳንመተው ምን ሳንል። አሁን ግን ሳያስፈልጉ አይቀርም። እስቲ ብቻ እውነት
መምታት ያው ቀላል ነገር እኮ ነው፣
ኧረ አያስፈልግም እንጂ ምን
ግን ያው በዙሪያው ወይን እሸትም ስላለች ምናምን እሷን መጉዳት ነው የሚሆነው ትርፉ እና ብቻ እስቲ እናያለን የእሱንም ጉዳይ የምንፈታ ይሆናል። ብቻ እኔ ዋናው አንቺ ይቅርታ እንድታደርጊልኝ ነው ሀሳቤ።
እንግዲህ ችግር የለውም። ከብረት ዝገት ከሰው ስህተት አይጠፋም ማለት የሚባለው።
አይዞሽ እግዚአብሔር ይማርሽ።
ግን ታዝቢያቸዋለሁ። መሬት አልያዝም።
ከተቀበልሽ በኋላ መሬት የምትገዛው።
እና ምንም ችግር የለውም።
ምርጥ ቤተሰቦቼ ናቸው። አይ ድሮንም እኮ ተናደድኩባቸው እንጂ የሆነ ንዴትና መቀየም ይገናኛል ለያላ ተናድጄበት ነው። ማን ጡል ጡል እያለ ይዘት ስመጣ
ፈርቶ ነው ይመታኛል ብሎ እኮ። አይ እኔም እኮ ተጎድቼዋለሁ። ለምን አመጣ ምናምን ስለው አንቆት አልመሰለኝም እኮ እዛ ቪዲዮ ላይ ያልወጣ ብዙ ነገር አስፈራርቶኛል። ስለዚህ ያው እኔ ልጅ ከምሞት ቢያመጣ ይሻላል። ስለዚህ እሱ ጎረምሳ ነው ከሱ ጋር እናቴ እሱ
በጣም ይቅርታ ግን እኔ ነኝ ይሄ ሁሉ ነገር ውስጥ ያስገባችሁ። በመጀመሪያ ቀን ያው እኔ ለማስታረቅ ብሎ ነው እሱን ያገኙትና ያው በፊት ብተዋወቁም በሌላ መንገድ ስላችሁ ያው በፊትም በእኔ ነው የተዋወቁት። ከዛም በኋላ እኔ ለማስታረቅ ስለ የተጠቀሙት ዘዴ ነው ከሱ ጋር እንደዚህ ሊያፋጃቸው የቻለውና ከዛም በኋላ ያው ጠላት ገዝቼባቸዋለሁ በእናንተ ራሱ በቃ አሁን እዛች ስራ ቦታ እኔ አላውቅም ወይ የሆነ አሻራ ያስቀምጥ እዛ ዝም ብሎ በቃ መመላለስ። እኔማ ባለፈው ቁጭ በል በቃ ደጁ ከሆነ የናፈቀ ቁጭ በል አልኩት። ግራ ቢገባኝና ያስጠላል ትንሽ። ያው እንደ ትልቅ ብናስብ መልካም ነው። ቃዊታም ድጋሚ መጥቷል ቤቴ ድጋሚ መጥቶ ስለጠብጠኝ ያው መቼ አዎ አንተ ጋር መጥቷል።
እኔ ጋር መጥቶ ነበር ድጋሚ።
እኔ ግን
ብቻ አላውቅም፣ በሚዲያ አላወራም፣ ግን በቃ ልክ ልክ ማስገባት
በቅርቡ ግድ
እንዴት ኃይለኛ ነኝ።
አይ መምታት ሳይሆን ይሄ አስሮ በቃ የሆነ ነገር ገባ ሳትጎዳው ማለት ነው።
እሺ
አዎ እውነት ሳትጎዳው። ለምን ከጎዳ ደግሞ ያው የራስህ ዜጋ ነው፣ ያሳዝናል። ግን ሳትጎዱት የሆነ ነገር በቃ ትምህርት መስጠት ነው ለሱ።
ድጋሚ
አዎ እንጂ መምታትማ ትርጉም የለውም እኮ እሱ ተስፋ የቆረጠ ሰው ይሆናል። እናንተ ናችሁ እንጂ። ስለዚህ እንደዛ ነው የማስበው።
እና ውዴ ሳሚ ቤተሰቦች እንግዲህ ያው ተቀይሜ አይደለም፣ ትንሽ ያው ነገሩን ደብሮኝ ነበረ እና እኔም ደግሞ ኢማም ተንጫጫ ነኝ። እሱ እየመጣ እዚህ በጠብጠኛል። በቃ አሁን ተኝቼ ራሱ እንቅልፍ አይወስደኝም። አሁን መጥቶ ነው መጥቶ ይሁን እያልኩኝ በዛ ምክንያት ነው ትንሽ ደብሮኝ የነበረው። ውድ ቤተሰብ እንግዲህ እኔም ካጠፋሁኝ ይቅርታ፣ ይቅር መባባል። አሁን ደግሞ ጾም ነው፣ ወቅቱ የጾም ነው እና ያው ሁላችሁም እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላም ያደርግልን። ደህና ቆዩ።
Thank you.
እሺ።